ባለፈው ሳምንት በእኛ ድራማ።
አባዬ፣ አዲስ አበባ ምን ያህል ቀን ትቆያለህ?
ግፋ ቢል አንድ ሳምንት ነው የምቆየው። ታዲያ እስክመለስ አንቺ ቤት ትሆኛለሽ።
እሺ።
ለምለም ከትምህርት ባትቀርስ ሙላት?
ለምለም ቤት ካልሆነች አንቺ በምን አቅምሽ ትችዋለሽ?
ደስታዬ እንዴት ነሽ? ምን የተበሳጨች ትመስያለሽ?
አቶ ሽብሩን ስለ ሳራ አናግሬው ነበር። እሱም ልክ እንዳንተ አላመናትም።
ሳራን አላምናትም አላልኩም። እኔ ያልኩት አየለ ሳራን አስቸገረ መባሉ ከማንነቱ ጋር ይጋጫል ነው።
እሙዬ ግቢ።
የጽዳት ሰራተኛ ይፈለጋል የሚል ማስታወቂያ አንብቤ ነበር። ስራውን መስራት እፈልጋለሁ።
መስራት ከፈለግሽ እኛ አንከለክልሽም። ስለ ክፍያው ነገ እንነጋገራለን።
እነሙዬ አዳራሹን በፈለጉ ጊዜ መጠቀም ይችላሉ እንዴ? የንግድ ትርኢት አለብን ብለው እየተለማመዱበት ስለሆነ።
የንግድ ትርኢት ጉዳዩ እኔንም ትምህርት ቤቱንም አይመለከተንም። አዳራሹ ግን ለዚህ ተግባር አይፈቀድም።
ሳራ፣ እስኪ ቀጠሮን ለምን እንደቀረሽ ንገሪኝ።
የምን ቀጠሮ?
አያውቅም ብለሽ እንዳትዋሽ። የጻፈልሽን ማስታወሻ ከደብተርሽ ውስጥ አግኝቼዋለሁ።
እሺ ምንድን ነው ማድረግ የምችለው? ይሄ አየለ እያስቸገረኝ ነው።
የምትይው ነገር እውነት ይሁን አይሁን ማረጋገጥ አይቀርም። ካረጋገጥኩ በኋላ ግን አየለን አልለቀው።
የኛ።
ሳራ፣ እስካሁን ለእነ አባዬ ስለ አየለ አልተናገርሽም አይደል?
ፋሲል፣ ለቁርስ ሊመጡ እኮ ነው። ዝም በል በእናትህ።
ለእነሱ መንገር የማትፈልጊ ከሆነ እኔ ራሴ ሄጄ አናግረዋለሁ።
እኔ እኮ መናገር ስለማልፈልግ ሳይሆን ባያምኑኝስ ብዬ ፈርቼ ነው ፋሲል።
እኔ የማረገውን አውቃለሁ። አየለ በእድሜ ቢበልጠኝም አልፈራውም።
እንዲያውም በትምህርት ደክሜያለሁ። አንተ አየለን ከተናገርከው ይበልጥ ውጤቴን ያበላሽብኛል።
እና እሺ ምንድን ነው መፍትሄው?
ይኸውልህ ዳይሬክተራችን በቅርቡ ስልጠናዋን ጨርሳ ከአዲስ አበባ ትመለሳለች።
እሷ እስክትመጣማ መጠበቅ አያስፈልግም። ለእነ አባዬ መንገር አለብሽ።
እሺ በቃ ዝም በልና አባዬ እየመጡ ነው።
ሚሚ እስካሁን እዚህ ዱቅ ብለሽልኛል እንዴ?
ታች ሰፈር ሄጄ እንጀራ ለሚሸጡ ሴትዮ ውሃ ቀድቼ ነው የመጣሁት።
የቁርስ ሸቅለሽ ነው የመጣሽው። እሱ ሽልጦ ለእኔ ነው። ማወራረጃው ምንድን ነው?
አንቺ ጩኒ፣ ያንን ቤንዚን ልፈሽ ነው አይደል የመጣሽው?
ልፋሽ ቀቀላ አደረግሽው እኮ። ከአስተራሾ ላይ በአፍንጫዬ ስቤ ነው የመጣሁት።
ቆይ ግን አንቺ ለምን አይቀርብሽም?
Friend፣ ራብ በምን ይፎርገት ነው ዋናው ጥያቄ።
እኔ ግን የፈለገውን ያህል ቢርበኝ ቤንዚልን አልሞክረውም። እሺ
ሚሚ ደንዛዛ ስለሆንሽ ነዋ። ከቤንዚሉም ከሲጋራውም ከጫቱም የለሽበትም።
ተልጠሽ ሞተሻል። ይሁንሽ ቀኪያም ሌሊቱን የምታጂው ብርድ ካሱ ሳይብስምና ነው ሌላ የምትደባለቂበት።
እና ታዲያ እሱን ብርድ ለማስወጣት ጭምር አይደለ እንዴ ቤንዚል የምቀዳው? ይልቅ አትነዝንዢ። ጀርባሽ ከጠዋቷ ፀሐይ ስለሚከልለኝ ከኋላሽ ጋደም ልበልና ልዝናና። ሽልጦውን አስቀምጭልኝ፣ በኋላ በላለሁ። ቀዩ እስኪ ወጥ መስሪያ ስጠን። ደረቅ ሽልጦ አለ።
አንቺ ያምሻል እንዴ? ልመናን ስራ አደረግሽው።
ስማ ቀዮ፣ ይቺን ተዋት፣ ትዕቢተኛ ነች።
ወጣት ነሽ፣ ሰርተሻት በይ።
አክተኛ ነገር ነው ባክሽ።
አረንጓዴ ነው ምድሩ ሁሉ፣ ይዘምራሉ ሳር ቅጠሉ፣ የተቸገረ አንድም የለም፣ ምነው ባልነቃው ከዚህ ዓለም። አረንጓዴ ነው ምድሩ ሁሉ፣ ይዘምራሉ ሳር ቅጠሉ፣ የተቸገረ አንድም የለም፣ ምነው ባልነቃው ከዚህ ዓለም።
ውይ ሆድ ባታስብሽኝ ምን አለ ሚሚዬ፣ እኔ ማልቀሴ ነው።
ደህና አደርሽ ሜላት።
ደህና አደሩ አባባ። Hi ሙዬ፣ ዛሬ ከተማሪ ሁሉ ቀድመሽ ነው እንዴ ደረስሽ?
ሜላትዬ፣ ዛሬ እኮ የጽዳት ስራዬን ጀመርኩኝ።
ኧረ እሷ ጎበዝ ናት። ስራዋን ጨርሳ እናንተን ጥበቃ በር ላይ ከተቀመጠች ቆየች።
ወይኔ ሙዬ፣ አቧራውን እንዴት ትችይዋለሽ?
ብዙም አላስቸገረኝም። መቼም አንድ ቀን ታግዥኛለሽ አይደል ሜላት?
ማ እኔ አቧራ ጠግቤ አይጥ መስዬ ክፍል ልግባለሽ?
አይ ሜላት፣ እንደው አንቺ ሽሙንሙን ብለሽ ካልታየሽ በሕይወት ያለሽም አይመስልሽ። አይ ሜላት።
አባባ ደግሞ።
እንዴት ናችሁ? ሰላም ነሽ ሳሪታ?
ሳራ፣ አየሹ teacher አየለ ባላየ ሲያልፍሽ።
እናንተን ስላየ ነው እንጂ ቆሞ ያናግረኝ ነበር።
አይዞሽ ሳሪታ፣ በተቻለ መጠን እድል እንዳያገኝ ነው የምናደርገው።
ባሲል እኮ ተከትሎኝ ሊመጣ ነበር።
ለምን?
ሄጄ አየለን አናግረዋለሁ ብሎ ነው።
እና ምን አልሽው?
ለምኜ ነው እንዳይመጣ ያሳመንኩት ሜላት።
እኔ የምልሽ ሳሪታ፣ አሁንም ለወላጆችሽ መናገር አልወሰንሽም?
እኔ ፈርቻለሁ። ነግሬያቸው እኮ ካላመኑኝ ጉዴ ነው።
ግን እኮ ሳራ ብትነግሪያቸው ሊያምኑሽ ይችላሉ።
ቢያምኑኝማ እንዴት ደስ ይለኝ ነበር ሜላት። ቤተሰቦቼ ምንም ችግር ቢደርስብኝ እንደሚደግፉኝ እርግጠኛ ሆን ነበር።
አይዞሽ ሳሪታ።
እሺ የእኛ ተብዮች፣ የትምህርት ቤታችንን መግቢያ በር የወረራችሁት ምን ልሁን ብላችሁ ነው?
እንዴ በቀለ፣
ይቅርታ አለቃ ነገር በር ላይ ለመቆም አንተን ማስፈቀድ ነበረብኝ።
አዎና፣ አዳራሹን እንዳስከለከልኳችሁ ወደፊት ብዙ ነገር እንደምትከለከሉ እወቁ።
ደህና አደራችሁ ልጆች።
ደህና አደራችሁ teacher ሄኖክ።
Teacher ሄኖክ፣ ይሄ በቀለ አዳራሽ እንዳንለማመድ አስከለከለን።
ለምን በቀለ?
ኧረ እኔ የለሁበትም። ዳይሬክተር ሽብሩ ነው የከለከሏቸው።
መምህር ሽብሩ ለምን?
የንግድ ትርኢቱ ላይ እንደምንዘፍን ሲያውቁ ለእኔ ለምን አልተነገረኝም ብለው ነው።
አይዟችሁ፣ እኔ አናግረዋለሁ።
እሺ።
ሚሚ ዝም ብለሽ እኮ ነው። ለእኛ የሚሆን ስራ አይኖርም።
እስኪ ላንብብበት ጩኒ። የቧንቧ ሰራተኛ።
ሚሚ እሱን እንችለዋለን፣ እንደርገምበት።
ጩኒ፣ የቧንቧ ስራ እኛ እንሰራለን።
ምን ችግር አለው? መፍታት መግጠም በቃ።
አቦ በዚህ የተንጋደደ ሙዴ ላይ ገዳዳ ሀሳብ አታምጪ። የኤሌክትሪክ ሰራተኛ።
እሺ እሱንስ እንደ እናቱ
ወይ ራስሽ ነደሽ ወይ የሰው ቤት አንደሽ ለመውጣት ነው አይደል? እባክሽ አትሳፈጪ። የሂሳብ ሰራተኛ።
ምን እያነበባችሁ ነው? ቅድም ሳንቲም የለመናችሁኝ እናንተ ናችሁ አይደል?
አሁን ልታሽረን ነው እንዴ?
አይ እኔ እንኳን የቀን ሰራተኞች ፈልጌ ነው የመጣሁት።
ጋሼ ስራው ምንድን ነው? እኛ እንስራለን።
ቀለም መቀባትና ወለል ሊሾ ማድረግ ትችላላችሁ?
ኧረ እንችላለን።
እርግጠኛ ናችሁ?
ግድ የለም ጋሼ እንሰራዋለን።
ጥሩ እንግዲያውስ ኑ።
እሺ።
በደህና መጣ ሙላት። ምንም ችግር አልገጠመህም?
እንደውም ለመሆኑ ጤናሽ እንዴት ነው ባዩሽ?
ደህና ነኝ።
ለምለም አንቺስ ደህና ሰነበትሽ? እነ ክንዴስ?
ሁላችንም ደህና ነን። አባዬ በዚህ ወር ውስጥ ነው የሆስፒታሉ አልጋ የሚገኘው?
አዎ፣ ዘመዴ ወደ ሆስፒታሉ እየተመላለሰ ስለሚጠይቅ ሲገኝ ሰው ይልክብናል።
ለምለም እንግዲህ አባትሽ መጥቷል። ቤት ምንም አትሰሪም። ከሰዓት ወደ ትምህርት ቤትሽ ብትሄጂ ጥሩ ነው። ከቀረሽ ስንት ቀንሽ?
የኔ ትምህርት አያስጨንቅሽማ። ይልቅ አልጋው ቶሎ በተገኘና ሄደሽ ታክመሽ በዳንሽልኝ።
ትምህርት ቤት ከመሄድሽ በፊት ቡና ብታፈይልኝስ?
እሺ አባዬ፣ ቆንጆ ቡና አፈላልሃለሁ።
እሙ teacher ሄኖክና ደስታን አየሻቸው?
የት አሉ?
ያው መጽሐፍ እየተቀበለ
እያገዛት ነው አይደል?
የሚተጋገዙ ሰዎች ደስ ይላሉ አይደል?
ኧረ ሜላት
ግን እኮ ይወዳታል።
ዝም በይ፣ እየመጡልሽ ነው።
ደህና ናችሁ ልጆች?
እንዴት ናችሁ?
ሰላም። እናግዝህ teacher ሄኖክ።
ላግዝህ? ምሳዬ ልታስቀሪብኝ ነው እንዴ?
የምን ምሳ teacher?
ደስታ እነዚህን መጽሐፎች library ካደረስኩላት ምሳ ልትጋብዘኝ ቃል ገብታልኛለች።
መልካም የረፍት ቆይታ ልጆች።
እሺ ደስታ።
አንተ የምን ምሳ ነው ደግሞ የሚጋብዝህ? እንደዚህ ተባብለናል እንዴ?
ጋባዡ እንኳን እኔ ነኝ። ከአንቺ የሚጠበቀው ጥሩ ምግብ ቤት መምረጥ ብቻ ነው።
አንተ ጉደኛ።
ኧረ ሚሚሻ ግን ግድግዳውን አበባ ልታስመስይ ነው እባክሽ።
ጩኒ እስኪ አንቺ የቀባሽው እንዴ የመሰል ነው ምስዩ።
ተከተልን አይመስልም?
የተከተልን ጦሱ ሰጂሽ።
ተከተል የሚወሰድ ጦስ ካለውማ እኔም ወርሶ ቤት አለኝ ማለት ነው።
ምን አይነቷ ገገማ ናት! ስራሽን ብትሰራ አይሻልሽም? የቀላቀልኩት ቀለም አለ ጀምሪ። ይሄንን ጉቶ የመሰለ ስዕልሽን ደግሞ ደምስሹ። ወይኔ ዛሬ አስበላሽኝሽ። ሰውየው መጣ። ስዕሉን ከልዩ ነይ ከልዩ። እሺ ተጠቂና ቁሚ።
ጀመራችሁት?
ጀምረነዋል ጋሽ ገነነ።
በሉ ፈጠን ፈጠን አድርጉት። ምሳ ሰዓት ላይ ብቅ እላለሁ።
እሺ።
እሙዬ እዚህ ጅረጋ ተማሪዎች እያሉ ከመለማመድ እዛው አዳራሽ መለማመድ እኮ ነው ሰላም ያለው።
Teacher ሄኖክ አዳራሹን እስኪያስፈቅድልን አማራጭ የለንም።
እኔ ግን ዛሬ የትም ቦታ ሆነን ብንዘፍን አይደብረኝም።
ምን ተገኘ?
መተባበራችን ምን ያህል እየጠቀመኝ እንደሆነ ሳስብ ደስ ይለኛል።
አይዞሽ፣ በኋላም አብረንሽ እንሆናለን።
ሳስበው ግን አየለ እያስቸገረኝ መሆኑን ለእናንተ እንደነገርኳችሁ ገብቶታል።
የሚያደርገውን እስካላቆመ ድረስ እኛም አብረንሽ መሄዳችንን አናቆም።
እንዴ ያቺ ለምለም አይደለች እንዴ?
አዎ ሳሪታ፣ ለምለም ለምለም ለዚህ ነን።
ለምለም
ወይኔ እንዴት ናችሁ?
ልክ ልንለማመድ ስንል እኮ ነው የመጣሽው። ለልዬ እንዴት ነሽ? አባትሽ ከአዲስ አበባ ተመለሱ እንዴ?
ዛሬ ጠዋት መጣ። ኡፍ እንዴት ናፍቃችሁኝ ነበር መሰላችሁ።
እኔ የምልሽ አባትሽ ስለ አዲስ አበባ ነገረሽ? ስለ ህንፃው፣ ስለ ምግቡ፣ ስለ መንገዱ ወደ ቦሌ ምናምን ወጥተው ነበር?
አልነገረኝም። ሆስፒታሉ ከወር በኋላ አልጋ ይገኛል እንዳለው ብቻ ነው የነገረኝ።
እንዴ የምርሽን ነው? ምንም ሳያደርጉ ዞር ዞር ሳይሉ ነው የመጡት? ሲያናድድ።
አረ ሜላት፣ አሁንስ አዲስ አበባን አንቺ የቆረቆርሻት አስመሰልሻት እኮ። ሚሚስ
ያው እንግዲህ እንጀራዋን እያሳደደች ይሆናላ።
እኔ መዝፈን እንዴት ናፍቆኛል መሰላችሁ።
እሺ እንጀምር። አለ ድንቅ ዓለም ባለ ብዙ ቀለም፣ እኛን ከቃል በላይ ያግባባን ስንተያይ፣ የኛ ጓደኝነት አግኝቷል ልዩ ቦታ፣ ሆኖ እንደ ፀሐይ ውድ ነፃ ስጦታ።
እውነት ነው ብል ብመካ ጓደኛ አለኝ ትልቅ ጸጋ ማዕበል የሚያረጋ፣ አልፈናል ክፉ ደግ ሳንለያይ አብረን አንድ ልብ ሆነን።
ምሳ ነበር። በጣም አመሰግናለሁ ሄኖክ።
እንግዲያው እጅሽን ታጠቢና ቡና እንጠጣለን።
እሺ። ምን አይነት ነገር ነው?
ምኖች ደስታዬ?
ጫማ የተበጠሰ እንዴት ያናድዳል።
ሄኖክ ምን ነው ደህና አይደላችሁም እንዴ?
ሰላም ፋሲል። አይ የደስታ ጫማ ተበጥሶ ነው። ደስታዬ ነይ ቁጭ በይ።
እሺ።
አምጪው ጫማሽን፣ እዛ ማዶ ሊስትሮች እንዲሰፉ ሰጥቻቸው ልምጣ።
ሄኖክ እስከ መንገዱ አብሬ ልውጣ።
እሺ
እንዳትቆይሽ።
እሺ።
ሄኖክ ይቅርታ አድርግልኝና የሴት ጫማ ለማሰፋት መሄድ በአንተ አያምርም። ራሷ ሄዳ ብታሰፋ አይሻልም ነበር?
እወዳታለሁ እኮ ፋሲል።
እወዳታለሁ። ታዲያ መውደድን ለመግለጽ ጫማ ማሰፋት አለብህ?
ሰውን ስትወድ ሳታስበው መንከባከብ ትጀምራለህ። የምትወዳትን ሴት የምትወደውና የምትጠላውን ነገር ማወቅ፣ ከጎኗ መገኘት፣ ማክበር ያስፈልጋል።
እስከዚህ ድረስ ማክበር?
ክብር ገደብ የለውም። ለምትወዳቸው ሰዎች ምንጊዜም የምትሰጠው ነገር ነው። ገባ ፋሲል? በልቻው፣ ደስታ ትጠብቀኛለች።
ይሄ ነው ስራ ማለት። ጨረስኩ። አንቺስ ሚሚ አልጨረስሽም? አሁን ምሳ ያስፈልጋል።
ጨርሻለሁ ጩኒ። እዚህ አካባቢ ላስተካክለው ብዬ ነው።
እንዴት ነው አለቀ?
አየሽልኝ፣ የሆድ አምላክ አክለፍልፎ ከች አደረገው።
ጨርሰናል ጋሽ ገነነ።
ጎበዞች፣ ባላችሁት ሰዓት። ምንድን ነው ይሄ? በዚህ በኩል ደማቅ፣ በዚህ በኩል ፈዛዛ፣ ምን የሚሉት አቀባብ ነው? ካልቻላችሁ አንችልም አትሉም ነበር?
ይቅርታ ጋሽ ገነነ።
ይቅርታሽ እኮ ስህተቱን አያስተካክለውም። በሉ ቡሩሾቹን አስቀምጡና ክፍሉን ለቃችሁ ውጡ።
ይሄ እኮ ቀላል ነገር ነው ጋሼ፣ እኔ አስተካክለዋለሁ።
ለክፉ አይሰጥም እኮ።
ቀለም ተርፎናል። ትንሽ ነጭ ቀለም ቀይጥበትና ከዚህኛው ጋር እንዲመሳሰል አድርገዋለሁ። ጩኒ ነጩን ቀለም አቀብኝ።
ምን አይነት ጣጣ ነው! በይ አስተካኪውና አየዋለሁ።
ጓደኛዬ መሪ ኮከቤ፣ ሐሳቤን ተካፋይ መሪ
ሳራ፣ እነዚህ ጓደኞችሽ እየረበሹኝ ነው። ለምንድን ነው እዚህ ድረስ የሚመጡት? አንቺ ጥናት አለብሽ።
ያጌጠ ነው የኛ ዓለም መሪ ኮከቤ ጓደኛዬ።
ልጆች፣ ለምንድን ነው አዳራሽ ገብታችሁ የማትለማመዱት?
Teacher ሽብሩ ስላልፈቀዱ ነው አዳራሽ ያልገባነው።
እንዴ ታዲያ ለምለም የጓደኛችሁን ጥናት ከመረበሽ ሌላ ቦታ ብትመርጡ አይሻልም?
እሺ በቃ ቀስ ብለን እንለማመዳለን።
ሜላት፣ ሙዚቃን ቀስ ብሎ መለማመድ ይቻላል? ይልቅ አትረብሹን። ከቢሮዬ ራቅ በሉና ተለማመዱ። ለጓደኛችሁም ለሳራ አስቡላት፣ ጥናት ላይ ናት እኮ።
እሺ።
ሳራ፣ ጓደኞችሽ አስቸጋሪዎች ናቸው።
እኔ ግን ድምጻቸው አልረበሸኝም ነበር።
ሊሆን ይችላል። በነገራችን ላይ ባለፈው ጁስ ቤት ቀጥሬሽ ያልመጣሽው ለምንድን ነው?
እኔ ለምንድን ነው ጁስ ቤት የማገኘ?
ሳራ፣ እንደምወድሽ አልገባሽም አይደል?
ጓደኛዬ መሪ
ኦፍ፣ ጓደኞችሽ በፍጹም ሊሰሙኝ አልቻሉም።
መሪ ኮከቤ በደማቅ ቀለም መሪ ኮከቤ ያጌጠ ነው የኛ ዓለም መሪ ኮከቤ ጓደኛዬ መሪ ኮከቤ ሐሳቤን ተካፋይ መሪ ኮከቤ በደማቅ ቀለም መሪ ኮከቤ።
ሄኖክ፣ የሚሰሩትን የማያውቁ ልጆች ስሞታ ይዘህብኝ መምጣትህ ያሳዝናል።
መምህር ሽብሩ፣ ልጆቹ እኮ የሚዘፍኑት ከተማችን በምታዘጋጀው ትልቅ የንግድ ትርኢት ላይ ነው።
የትምህርት ቤቱ ርዕሰ መምህር ሳያውቅና ሳይፈቅድ መዝፈን ምን ማለት ነው? የእኔ ፈቃድ መጠየቅ አልነበረበትም?
እና በዚህ ምክንያት ነው አዳራሹን የከለከልካቸው?
ለመከልከል በቂ ምክንያት አይደለም?
እሱስ ልክ ነህ፣ ግን እኔ ከትርኢቱ አዘጋጆች ጋር መነጋገር እችላለሁ።
እኔ በማስተዳድረው ትምህርት ቤት አዳራሽ አያገባቸውም እኮ።
ስለ አዳራሹ አይደለም፣ ስለ አንተ ነው።
ስለ እኔ?
የንግድ ትርኢቱ በሚካሄድበት ቀን ላይ ስለ የኛ ቡድን ትንሽ ገለጻ እንድታደርግ ምን ይመስላል?
ሐሳቡ ለክፉ አይሰጥም፣ ግን
አንተ እኮ የትምህርት ቤቱ ዳይሬክተር ነህ። በንግድ ትርኢቱ ላይ ንግግር ብታደርግ ለአንተም ለትምህርት ቤቱም ክብር ነው። ልጆቹ ደግሞ የአንተ ጥበቃና እንክብካቤ እንዳላቸው ይታወቃል።
ካልክ ጥሩ ነው።
ይሄ ከሆነ በአዳራሹ መጠቀም ይችላሉ።
ሳርዬ አላስቸገረሽም አይደል?
ዛሬም እቅዳችን ሰርቷል።
እና ምንም አላለሽም ሳሪታ?
ተስፋውን ነው ያስቆረጣችሁት። ተናዶ ጫፌን ሳይነካኝ ሂጂ አለኝ። እንደውም የእናንተ ድጋፍ ለአባቴም ለመናገር የልብ ልብ ሰጠኝ። በቃ ዛሬ ማታ እናግረዋለሁ።
ጎበዝ ሳሪታ።
ወይኔ ጉዳችን! Teacher አየለ ቢሮ በር ላይ ቆሞ እያየን ነው። ቶሎ ከዚህ ግቢ እንውጣ።
ሲሚንቶ እንደዚህ ይቦካል እንዴ ሚሚ? ለምንድን ነው እንደዚህ ያቀጠናችሁ?
ይቅርታ ጋሽ ገነነ፣ ትንሽ ውሃ አብዝተንበት ነው። ግን ትንሽ አሸዋ ካለ።
ጭራሽ አሸዋ አልጨምር። ስራ ፈላጊዎች ናችሁ ብዬ ነበር ያመጣኋችሁ። እናንተ ግን በገንዘብ የቀለዳችሁ።
ጋሽዬ እኔ ነኝ ሳላውቅ ውሃ ያበዛሁበት።
አንቺም አበዛሽበት ሚሚ፣ ለውጥ የለውም። ሚሚ ያው ገንዘባችሁ በሉ አሁን ሂዱ። ስመለስ እንዳላገኛችሁ።
የሆነ ጨካኝ ነገር ነው ባክሽ።
ሰውየው ምን አደረገ? ጩኒ ጥፋቱ እኮ ያንቺ ነው። ደግሞ ሰው ትወቅሳለች እንዴ?
በቃ እንዴት እንደሚቦካ ካላወቅኩስ እሞታለሁ እንዴ?
አቦ እባክሽ፣ ለስንት ቀን የሚሆነንን ገንዘብ እንሸቅል ነበር። አሁን ያገኘነው 2 ቀን ራሱ አያቆየንም። በእኔ አሁን ታጥበን እንውጣ።
ሜላት አትነጫነጭ። እኔ እኮ ልሸኝሽ ነው መንገድ ላይ እየጠበቅኩሽ።
እጄን መጠምዘዝ ተውኩና ልሸኝሽ ማለት ጀመር። አብሬ መታየት አልፈልግም ፋሲል።
እቤትሽ አካባቢ እስክትደርሺ ልሸኝሽ። አምጪ እንደውም ቦርሳሽን ሊያዝልሽ።
እኔ አልፈልግም፣ አትያዝልኝ።
ፋሲል ቦርሳ ነጠቃ ጀመርክ እንዴ? አረ ሰላም ስጣት፣ ተማሪ ናት።
አንቺን ስለማመጥ ሰለሞን አየኝ። ለምንድን ነው ግን ጥሩ ሆኜ ልቀርብሽ ስሞክር እንደዚህ የምትሆኚው? ተፈለግኩ ብለሽ ነው አይደል እንደዚህ የምትሆኚው? የሆነች ክብር የማይወድላት።
ግቢ ሳራ።
አባ ላናግርህ ፈልጌ ነበር፣
ምንድን ነው?
ግን ታምነኛለህ አባዬ?
ምኑ ነው ማምንሽ? ንገሪኛ ሳራ።
አየለ
አየለ አየለ ምን
እያስቸገረኝ ነው። ደስ የማይል ነገር ይናገራል። ደግሞ ያለ ምክንያት ቢሮ ይጠራኛል። ከትምህርት ቤት ውጭ ላግኝሽ ይለኛል። በግድ ይስመኛል።
ምን
ደግሞ ሰውነቴን
ምንድን ነው የምትነግሪኝ ሳራ?
በግድ እየጎተተ ያቅፈኛል።
ሳራ ሌላ ያደረገው ነገር አለ?
አይ የነገርኩ ነው
ፊት ሰጥተሽዋል?
አባዬ፣ እኔ ምንም አላደረግኩም። ብቻሽን ነይ ሲለኝ ራሱ ጓደኞቹ አብረውኝ ይሄዳሉ። ቆይቷል እኮ
ታዲያ ለምን አልተናገርሽም?
ፈርቼ ነው አባዬ።
ምንድን ነው የሚያስፈራሽ? ወይስ ከኛ የደበቅሽበት ሌላ ምክንያት አለሽ?
ምንድን ነው? ምን ሆናችሁ ፍቃዱ? ሳርዬ ምንድን ነው?
የሺ ልጅሽ የምትለውን ስሚ። አየለ ያስቸግረኛል ነው የምትለው።
ምን አርጊ ብሎ ነው የሚያስቸግርሽ?
የላጓጉል ፍላጎቱ ነዋ።
አየለ ምን አይነት የጉድ ዘመን ነው ፍቃዱ? ታዲያ ልጆቻችንን ለማን ነው አምነን የምንሰጠው? መምህር ተማሪው። ወዴት ልትሄድ ነው ፍቃዱ?
ብቻዬን መሆን እፈልጋለሁ።